አብዲ ቲዩብ subscribe ያድርጉን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአብዲ ቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬ ከወትሮ ለየት ያለ ነገር ይዤላችሁ መጥቻለሁ። ያም ምንድነው? WhatsApp group ውስጥ በብዛት የምትሳተፉ እህትና ወንድሞቼ ለእናንተ ይጠቅማል ብዬ ነው እቺ ነገር ይዤላችሁ የመጣሁት። ያም ምንድነው? በአብዛኛው WhatsApp group ውስጥ የምትሳተፉ ልጆች ለምሳሌ የዲን ትምህርት የምትማሩ ከሆነ፣ ሌላም ሌላም ነገር WhatsApp group ውስጥ የምትማሩ ከሆነ፣ ለምሳሌ ከ WhatsApp group ውስጥ የሚመጡ ፎቶዎች፣ ቪዲዮዎች፣ ድምጾች ስልካችሁን እየሞላ የሚያስቸግራችሁ ከሆነ እንዴት አድርጋችሁ እነዛን ነገር መቅረፍ ትችላላችሁ የሚለውን ነው ማሳያችሁ። አንዳንዴ ከሆነ group ውስጥ እናንተ መውጣት ሳትፈልጉ ስልካችሁ ብቻ እየሞላ ስለተቸገረ ሳትፈልጉ left ትላላችሁ። ከዛ group መውጣት ሳትፈልጉ ማለት ነው፣ ስልካችሁ ስለሞላ ብቻ። አንዳንዴ የስልኮቻችን storage ትንሽ የሆኑና ወዲያውኑ በሚላኩ picture ኦች፣ ድምጾች ይሞላል። አንዳንድ ስልክ ደግሞ ምናልባት memory ም ላይኖረው ይችላል። በዛ በዛ ምክንያት ከ group left ልንል እንችላለን። አንዳንድ group ውስጥ ዲን እየተማራችሁ ከሆነ፣ የተለያየ ነገር ጥሩ ጥሩ ትምህርት እያገኛችሁ ስልካችሁ ስለሞላ ብቻ በዛ ምክንያት left የምትሉ ልጆች አላችሁ። ያ እንዳይሆን ቅድመ ጥንቃቄ የምናደርግበት በጣም አሪፍ መንገድ አለ። ከዛ በፊት ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ ካላችሁ አብዲ እባላለሁ። እዚህ search ቦታ ላይ አብዲ ቲዩብ ብላችሁ search ካደረጋችሁ የኔን ቻናል ታገኛላችሁ። እዚች ጋር በቀይ ያለችዋን አንዴ subscribe ታደርጉና ከዛም በኋላ እኔ የምለቀው ነገር ሁሉ እንዲደርሳችሁ እዚህ ጋር የደወል ምልክት አለች። እሷን አንዴ ተጭናችሁ ይሄ ነው እዚህ መጀመሪያ ላይ all የምትለው የደወል ምልክት እሷን አንዴ ትጫናላችሁ። እንዲህ መሆኑን ካረጋገጣችሁ በኋላ ትወጣላችሁ ማለት ነው። እሺ፣ ወደ ዛሬ ትምህርት ስንሄድ እንግዲህ መጀመሪያ ሁለት መንገድ ነው ማሳያችሁ እንዴት አድርጋችሁ የሚመጣውን ቪዲዮን፣ ፎቶ፣ ድምፅ እንዴት አድርጋችሁ እንትን control ማድረግ እንደምትችሉ ማለት ነው። አብዛኛውን ጊዜ የሚላኩት ድምፅና ፎቶዎች ካለኛ ፍቃድ ነው ወደ ስልካችን ገብቶ የሚቀመጡት። ስለዚህ አሁን ደግሞ እኛ የምናደርገው ምንድን ነው? እኛ ፈልገን download እስካላደረግናቸው ድረስ እነሱ download ሆኖ ወደ ስልካችን እንዳይገቡ መቆጣጠር እንችላለን ማለት ነው። አሁን ቀጥታ ወደ ዋትሳፓችን እንገባለን። አሁን የኔ ዋትሳፕ የሆነ እዚህ ጋር እንደምታዩት 361 ሜሴጆች አሉ። ለምሳሌ እዚህ ዋትሳፕ ውስጥ ገባው። እዚህ ጋር ስንገባ እዚህ ጋር የሰረዝ ሰረዝ ምልክት አለ። እሱን አንዴ እንጫናለን። ስንጫን እዚህ ጋር እንደምታየው setting የምትላለች፣ setting ኳን አንዴ እንጫናለን። ልክ setting ኳን ስትጫኑ እዚህ ጋር data and storage የሚል አለ። እሱን አንዴ ትጫናላችሁ። ልክ ስትጫኑ እዚህ ጋር ይታያችኋል። Using mobile data እና ከታች ፎቶ የሚል አለ። እቺን አንዴ እንጫናታለን። አሁን ለምሳሌ እናንተ ስትገቡ የእናንተ ይሄኛው እንደምታዩት ፎቶ፣ አውዲዮ፣ ቪዲዮ፣ document የሚለው ቦታ ላይ ምናልባት እንዲህ right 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 ሊሆን ይችላል። እናንተ ምን ታደርጋላችሁ? እነዚህ right right ኦቹን ታነሳላችሁ። እነዚህን እንዲህ ታነሳላችሁ። ከዛን okay ትላላችሁ። እዚህ ጋርም ትመጡና እችኛውንም አንድ ጫና ብላችሁ ይሄው የናያችሁ ይሄንን right right ያለውን ታነሳላችሁ። እንደች እንዲህ ታነሱና እዚህ ጋር okay ትላላችሁ። በቃ ጨረሳችሁ ማለት ነው። ሶስተኛም ላይ ካለ ይሄኛው ላይ መታችሁ እንደዚህ ባዶ ማድረግ ትችላላችሁ። Right right ካለው ከሱ ላይ ማንሳት ትችላላችሁ ማለት ነው። በጣም ቀላል ነው። ከዚህ ላይ እንዲህ ካነሳችሁ ሰው ከወደ group የላከውን ፎቶ፣ ቪዲዮ ቀጥታ ወደ memory ያችሁ ወይም ወደ ጋላሪያችሁ አይገባም ማለት ነው። እናንተ ፈልጋችሁ download እስካላደረጋችሁ ድረስ ማለት ነው። ሁለተኛው መንገድ ደግሞ ምንድነው? ለምሳሌ እኔ አሁን እዚህ group ውስጥ አለሁ። CHG Tube group ይባላል። የወንድማችን ጫላ group ነው። ለምሳሌ አሁን እዚህ group ውስጥ ነው ያለሁት። እዚህ group ላይ የሚለቀቀው አውዲዮ፣ ፎቶ፣ የተለያየ ነገር ወደ ስልኬ እንዳይገባ ከፈለኩኝ ምን አደርጋለሁ? እዚህ ጋር የ group ኡን profile አንዴ ጫንና የ group ኡን profile አንዴ ጫናለሁ። ከዛን እዚች ጋር እንደምታዩት እዚህ ጋር ሚዲያ የምትላለች፣ ይቅርታ ከእንደገና ገብቼ ላሳያችሁ። ልክ እዚህ ጋር የ group ኡን profile እንጫነዋለን። አንዴ ስንጫን እዚች ጋር ወጣ ስንል እንደምታየው እዚህ ጋር ሚዲያ የምትላለች፣ እዚህ ጋር እቺ ሚዲያን አንዴ ትጫኑትና እኔ አሁን no ስላደረኩት ነው። እናንተ ስትከፍቱት እዚህ ጋር ሊሆን ይችላል። Default yes የሚል ቦታ ላይ አለ። እናንተ ምን ታደርጋላችሁ? እዚች ጋር no የምትላለች፣ no የምትለዋለች። እዚህ no ላይ ታደርጉና ልክ እንደዚህ no ላይ ታደርጉና ከዛ እዚች ጋር okay የምትለዋ አንዴ ትጫናላችሁ።
ከዚህ በኋላ በቃ ማንኛውንም አውዲዮ ሆነ ፎቶ፣ ድምፅ ካለ እናንተ ፍቃድ ወደ ጋላሪያችሁ አይገባም ማለት ነው። እናንተ ፈልጋችሁ የሚላከው ነገር download እዛው ላይ ስትነኩት download ሆኖ ድምፅም download ሆኖ ካልከፈታችሁ በስተቀር ቀጥታ ድምፅ ወደ ፋይላችሁ ገብቶ አይሞላም። የሚላኩ ፎቶዎች ወደ ጋላሪያችሁ አይገባም። ቪዲዮዎች በራሱ ፍቃድ ወደ ጋላሪያችሁ አይገባም። እናንተ download እስካላደረጋችሁ ድረስ ማለት ነው። ወደ እናንተ የሚላከው ነገር download አድርጋችሁ ካላዳመጣችሁ፣ download አድርጋችሁ ወደ ስልካችሁ እንዲገባ ጋላሪ ላይ እንዲቀመጥ ካላደረጋችሁ በስተቀር ለራሱ ወደ storage ኣችሁ ገብቶ full አይሆንም ማለት ነው። በቀላሉ እንዲያደርጋችሁ control ማድረግ ትችላላችሁ። ለዛሬ ላሳያችሁ የመጣሁት ይሄን ይመስላል። ከወደዳችሁት share አድርጉ። ጥያቄ ካላችሁ comment ስር አስቀምጡልኝ። ሰላም ሁኑ። ሰላማችሁ ብዝት ይበል።